የመጪው ዘመን ዘወትር ረቡዕ ከረፋዱ 3 ሰዓት ከ45 እንዲሁም በድጋሚ ዕለተ ቅዳሜ ከ2 ሰዓት ከ30 ጀምሮ በዲላ ዩኒቨርሲቲ ማህበረሰብ ተኮር የሬዲዮ ጣቢያ ኤፍኤም 89.0 በኩል ወደ እናንተ ይደርሳል።
ዛሬ ወደ አንድ ተቋም ጎራ ብለን ምን እየሰራ ነው፣ ምን እየተከናወነ ነው፣ ተቋሙስ ማን ነው የሚለውን በሰፊው ቃኝተናል። ከዛ ግን በጥቂቱ ወደ አድማጮቻችን የምናደርስ ነው የሚሆነው።
በሚገባ እንግዲህ ከተማችን ላይ በሚገኘው የዶን ቦስኮ መሰናዶና ሁለተኛ ደረጃ ትምህርት ቤት information communication technology ማዕከልን ጎብኝተናል። በተለይ በዚህ ICT ማዕከልም አለው፣ ክበብም አለው። ከማዕከል ባለፈ የራሱ የሆነ ክበብ አለው። በርካታ ስራዎችን እየሰራ ያለ ማዕከል ነው። እኛ ራሱ በሄድንበት ወቅት እጅግ በጣም የተገረምንበት ማዕከል ነው። ለተማሪዎቻችን፣ ለወጣቶቻችን በዚህ ልክ አጠገባቸው ሆኖ ተሰጥኦአቸውን የሚያወጡበት ቦታ ማግኘታቸው በራሱ እጅግ የሚያስደንቅ ነበረ። በተለይ ደግሞ ማዕከሉ እየሰራ ያለውን ስራ ስንመለከት ደግሞ በጣም ተደመናል። እንግዲህ አድማጮቻችን፣ እኛም ከዚህ ማዕከል ጋር ያደረግነውን ቆይታ ለእናንተ የምናደርስ ነው የሚሆነው። ለዚህ ማዕከል እንዲሁም ክበብ እስካሁን ላለበት ደረጃ በጣም ብዙ ዋጋዎችን እንደከፈሉ እኛም ለመመልከት ችለናል። እንግዲህ ማዕከሉ በዋናነት በርካታ ስራዎችን እየሰራ ይገኛል። ተማሪዎችን ከ programming language ኦች ከምንላቸው ጋር ከማስተዋወቅ አንጻር፣ coding ን ከማስተማር አንጻር በተለይ መምህር አንዱ አለም በራሳቸው ተነሳሽነት ያለምንም ጥቅም ያለምንም ገቢ በርካታ ታዳጊዎችን፣ ተማሪዎችን፣ ወጣቶችን ሲያፈሩ ቆይተዋል። አሁንም በማፍራት ላይ ነው የሚገኙት። የተለያዩ የማህበራዊ ትስስር ገጾችን በመክፈት ትምህርት ቤቱን የሚያስተዋውቁበትንም መንገድ እየፈጠሩ ነው የሚገኙት።
በእለቱ እንግዲህ ጉብኝት ባደረግንበት እለትም የተመለከትነው ምንድን ነው፣ ከዚህ በፊት እንግዲህ ክበቡ ላይ ተሳትፎ የነበራቸው ወደ ከፍተኛ የትምህርት ተቋማት ውስጥ አሁን ትምህርቱን እየተከታተለ ያለ እንዲሁም በስራው ዓለም ላይ ያለ የቀድሞ የክበቡ አባል የነበረም ተማሪ አግኝተን ነበርና ሀሳባቸውን እንግዲህ እንዳጋሩን ከሆነ በተቋም ውስጥ ሁለተኛ ደረጃ ትምህርታቸውን በሚከታተሉበት ወቅት እዚህ ማዕከል ውስጥ መሳተፋቸው፣ ከማዕከሉ በርካታ ድጋፎችን ማግኘታቸው ወደ ከፍተኛ የትምህርት ተቋማት ሲገቡ እጅግ በጣም ትምህርቱን ቀለል እንዳረገላቸውና የተሻለ ነገር እንዲሰሩ እንዳበረታታቸውም ጭምር ነው የተናገሩት።
ለምሳሌ አጋጣሚ ሆኖ field የደረሰኝ engineering ነበር። የሚፈልገው computer science ነው። የደረሰኝ ደግሞ engineering ነው። Engineering ማለት ያው pre engineering፣ የኛ ግቢ ደግሞ pre engineering አይፈልግም። Simply በቀላሉ ከእውቀቱ ባሻገር ከዚህ ያገኘሁት ሰርተፍኬትን ነው አሳይቼ፣ ከዚህ አጋጣሚ Cisco ሰርተፍኬት ነበረኝ፣ እሱን አሳይቼ ነው ወደ department መቀየር የቻልኩት። ይሄ እኔ ህይወት ላይ ማለት ነው በቀላሉ። ስለ እውቀቱ ስናነሳ ደግሞ ከዛ ይሰፋል። በጣም ሰፊ ጥቅም አለው በጣም ማለት ነው። ለምሳሌ የመጀመሪያ አመት በተለይ የተማርኳቸውን ኮርሶች አብዛኞቹን ምንም ሌላ ሌላ ነገር አነባለሁ እንጂ ከትምህርቱ ጋር የተያያዘ ነገር already አውቀዋለሁ። ለምሳሌ የ programming ኮርሶችን እኛ ግቢ C++ ይሰጣል freshman course ላይ፣ math second semester ማለት ነው። እና ምንም በቃ የተለየ እንትን አላደረኩም፣ ጥረት አላደረኩም። Already አብዛኞቹን አውቄያቸው ነው ከዚህ የሄድኩት። በአጋጣሚ እንኳን class ቢያልፈኝ አልደነግጥም ነበር። ምን እንዳመለጠኝ title ኡን በመስማት እረዳው ነበር ማለት ነው። ከዛ በኋላ ከሁለተኛ ከሶስተኛ ዓመት በኋላ ነው እንደውም በግቢ ትምህርት የተለየ ነገር እያገኘሁ የመጣሁት እንጂ አብዛኞቹ በተለይ መግቢያ አካባቢ የተማርኳቸው already ከዚህ ይዣቸውን የሄድኩት። Skill ኦችን ግን በጣም እንደውም እዛ ብዙ የጨመርኩት skill አይኖርም። እንደውም ብዙ አዳዲስ ነገር አንዳንዴ ለምሳሌ እዚህ ተምረን እዛ ያልተማርናቸው ብዙ ትምህርቶች አሉ። ማስታወስ አሁንም even ጥቅም የላቸውም ማለት ነው እንዲህ እስክል ድረስ ማለት ነው። እዛ እንኳን ሳንማረው እዚህ የተማርናቸው አሉ። አሁንም ድረስ graduate አድርጌ እስከምወጣ ድረስ ያልተማርኳቸው ኮርሶች አሉ፣ እዚህ ብቻ የተማርኩት ማለት ነው።
እስካሁን እንግዲህ ከ ICT ማዕከል ጋር ያላቸውም ግንኙነት በተሻለ መልኩ እንደሆነ የሚያየንበት ጊዜ ነበረ።
በሚገባ እንግዲህ ከዛ ባለፈ እንግዲህ ተማሪዎች በጊዜ መማር የሚፈልጉትንም እንዲወስኑ በከፍተኛ ሁኔታ እያገዛቸው እንደሆነም ሲገልጹልን ነበረ። ከዚህ በኋላ ከፍተኛ ትምህርት ተቋማት ላይ በሚቀላቀሉበት ሰዓት ምንድን ነው መማረው? ከፍተኛ ትምህርት ተቋማት ላይ ስንቀላቀል በጓደኛ ተጽዕኖ፣ በቤተሰብ ተጽዕኖ ማንፈልገው የትምህርት አይነቶች ውስጥ እንገባና በስልቹነት ወይም ደግሞ ትምህርቱን ሳንፈልገው የመማር ሁኔታ ይፈጠራልና ከዛ ጋር ተያይዞ እነሱ በጊዜ መማር የሚፈልጉትን እንዲለዩም እያገዛቸው እንደሆነ በሰፊው ሲያነሱ ነበረ።
አውቀው
አሁን እኔ ወደፊት ለምሳሌ መማር የምፈልገው በ software engineering field ነው መማር የምፈልገው። እና ደግሞ የዚህ ICT center ከሌሎች ትምህርት ቤቶች ልዩ የሚያደርገው አንደኛ ከ theory based በሆነ መሰረት ብቻ ሳይሆን ተግባር ላይ based በሆነ መንገድ ነው የተማርን ያለ ነው። እና ደግሞ በመጽሐፍ ውስጥ ከሚካተቱ content ኦች ወጣ ያሉ ለምሳሌ እንደ Scratch programming የመሳሰሉትን website development እነሱንም እንማራለን ማለት ነው። እና ያ ደግሞ በጣም በጣም በከፍተኛ ሁኔታ የሚጠቅም ነገር ነው ለኛ ማለት ነው።
ከዛ ባለፈ ደግሞ ይሄ የ ICT ማዕከል ምንድን ነው የሚያደርግላቸው? በተግባር ተኮር ትምህርቶችን ለመማር የእቃዎች እጥረት ይኖራሉ እና ከዛ ጋር ተያይዞ በዲጂታል በሆነ መልኩ የሚፈጠሩ በባዮሎጂ ላይ የሚፈጠሩ ውህደቶችን፣ የፊዚክስ simulation ኦችን፣ የተለያዩ ለተግባር ተኮር ትምህርቶች የሚያግዙ
መሳሪያዎችን ከማቅረብ ጀምሮ ተማሪዎች በተለይ የተፈጥሮ ሳይንስ ላይ ያሉ ተማሪዎችን ከመደገፍ አንጻር ትልቅ ስራ እየሰራ ያለ ማዕከልም ጭምር ነው።
ከዛ ባለፈ የተለያዩ የማህበራዊ ትስስር ገጾችን በተለይ ደግሞ የቴሌግራም ቻናሎችን በመክፈት በተለይ 6 የቴሌግራም ቻናሎችን ከፍሎ የክፍሎቹ ተማሪዎች ማለትም ከ9 እስከ 12 ያሉ የየራሳቸውን መማሪያ እንዲሁም አጋዥ መጽሐፍቶችን በሰፊው እንደሚያገኙበትም ሲገልጹልን ነበር። ከዛ ባለፈ ሁለት ደግሞ የ digital library ቻናሎችን በመክፈት ደግሞ ተማሪዎች እዛ ቻናል ላይ በመግባት ስለሚፈልጉት ነገር ማግኘት እንዲችሉም እያደረገ እንደሆነ አንስተውልናል። አንድ የፈተና ቻናል እንዳላቸው በተለይ ደግሞ የከፍተኛ ትምህርት ተቋማት መግቢያ ፈተናን ለሚፈተኑ ተማሪዎች በየዓመቱ የተሰጡ የመግቢያ ፈተናዎችን ደግሞ በማስቀመጥ ተማሪዎች ራሳቸውን እንዲፈትሹ፣ እንዲለማመዱና ጥያቄዎች በምን መልኩ ሊወጡ እንደሚችሉ እንዲያውቁም እያገዛቸው ይገኛል። ሌላው እንግዲህ የመምህራን የራሳቸው የሆነ ቻናል እንዳላቸውም ሲያነሱልን ነበር።
ከዛ በተጨማሪ እንግዲህ የ ICT center የራሱ የሆነ ቻናል አለው። በ center ኡ ወይም በማዕከሉ እየተከናወኑ ስላሉ ስራዎችም የሚያስተዋውቅበት እንዲሁም ደግሞ የ ICT ክበብም የተሰኘ ክበብ አለ። በዛም የሚሰሩ ስራዎች የሚለቀቁበት የቴሌግራም ቻናል አላቸው።
እንግዲህ ከዚህ ጋር ተያይዞ ይሄ ተቋም በ1998 ዓ.ም በ10 ኮምፒውተሮችና በአንድ መምህር ነበር ስራውን የጀመረው። አሁን ላይ የተለያዩ ኮምፒውተሮችን በቅናሽ ዋጋዎችን በማግኘት እንዲሁም ደግሞ ከተለያዩ አካላት ጋር በቅንጅት በመስራት በመነጋገር ተቋሙን እያሰፋ የመጣ ማዕከል ነውና ከዛ ማዕከል ጋር ያደረግነው ቆይታ በጣም ሰፊ ቆይታ ነው።
በመነጋገር
በጣም በርካታ ነገሮችን እኛም በሄድንበት ወቅት መታዘብ ችለናል። እዛ ማዕከል ውስጥ ያደረግነውን ቆይታ ወደ አድማጮቻችን እናደርሳለን። በተለይ ደግሞ ሰፊ ቆይታ ስላደረግን በተከታታይ ክፍሎች ወደ አድማጮቻችን የምናደርስ ነው የሚሆነው። የመጀመሪያውን ክፍል ግን የነበረንን ቆይታ ወደ አድማጮቻችን አሻግረን ተመልሰን እንገናኝ።
ስሜ መምህር አንዱዓለም ጸጋ ይባላል። የዶንቦስኮ ሁለተኛ ደረጃ ትምህርት ቤት የ ICT መምህር ነኝ። በ10 ኮምፒውተሮች በመጠቀም ነው። በ1999 ደግሞ ተጨማሪ 19 ኮምፒውተሮችን በመጨመር ተማሪዎችን ስልጠና እየሰጠን ነው። ምናልባት እስከ 2002 ዓመተ ምህረት በትምህርት curriculum ውስጥ ለ9ና 10ኛ ክፍሎች ትምህርቱ አይሰጥም ነበር። ለ11ና 12ኛ ክፍሎች ናቸው የሚሰጠው። እኛ ደግሞ 11ና 12ኛ ክፍል የጀመርነው 2003 ነው። ከዛ በፊት 9ኛና 10ኛ ክፍል ተማሪዎችን መሰረታዊ ኮምፒውተር ስልጠና እንሰጣለን። ነገር ግን ውጤታቸው report card ላይ ስለማይቀመጥ በ grade A እናስቀምጥ ነበር። ከ2002 ዓመተ ምህረት ጀምሮ ከ9 እስከ 12ኛ ክፍል መደበኛው የ ICT ትምህርት ስልጠና እየሰጠን ነው።
በዋናነት በዚህ ማዕከል ውስጥ የሚሰሩ ስራዎችን ምን ምንድን ናቸው?
ICT center ኡ በዋነኛነት ስልጠና ይሰጣል ለተማሪዎች። ያ ማለት የ ICT ትምህርት ከ9 እስከ 12 ክፍል በ curriculum ኡ መሰረት እሱን ስልጠና ይሰጣል። በተጓዳኝ ደግሞ ለመምህራን አጫጭር ስልጠናዎች፣ ለሌሎች የሙያ ሰራተኞች ለጋራዥ ሊሆን ይችላል፣ ለሌሎች ሰልጣኞች የኮምፒውተር መሰረታዊ ስልጠና እንሰጣለን። ሌላ ተጨማሪ ደግሞ በዲላና አካባቢ ያሉ እንደዚህ የኮምፒውተር ላቦራቶሪ ለማይሰሩ ትምህርት ቤቶች ለምሳሌ ለዲላ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪዎች ለአንድ ቀን ስልጠና ሰጥተናል። ለዳማ ሁለተኛ ደረጃ ትምህርት ቤቶች እንደዚሁ ለ11ኛ ክፍሎች የአንድ ቀን ስልጠና ሰጥተናል። በተጓዳኝ ደግሞ ለህፃናት የ coding ስልጠና እየሰጠን ነው ያለነው። 2013 ጀምሮ በራሴ ፍላጎት ቅዳሜ ቅዳሜ ህፃናትን እያስተማርኩ ነው። ዶንቦስኮ ዋለሜ አንደኛ ደረጃ ትምህርት ቤትና የመስቀለ ኢየሱስ አንደኛ ደረጃ ትምህርት ቤት ተማሪዎችን ከአምስተኛ ክፍል እስከ ስምንተኛ ክፍል ያሉትን ተማሪዎች በትርፍ ሰዓት እያስተማርኩ የዚህ coding ስልጠናው በትርፍ ሰዓት ከዋናው ትምህርት ውጭም ስለሆነ ሁሉም ወላጆች የዋለሜም የመስቀለ ኢየሱስም ወላጆች በሙሉ ፈቃደኝነት ልጆቻቸውን ልከው እየተማሩ ነው። የልጆቹ ፍላጎት በጣም ይገርማል። በቃ እኔ ወደፊት ትልቅ ተስፋ አለን የሚል ነገር እንድጭር አድርጎኛል። ምክንያቱም በእነሱ ደረጃ ያለውን ቀለል ያለው Scratch ን programming ጀምር ያላቸው አቀባበል ያላቸው ፍላጎት በጣም ከፍተኛ ነው። ምናልባት እዚህ ጋር መጥቀስ የምፈልገው ሁለተኛ ዙር ነው አሁን ስልጠና እየሰጠው ያለሁት። የመጀመሪያው ዙር ያለምንም ክፍያ በነፃ ነበር ለ4 ወር ያስተማርኩት። በሁለተኛው ዙር ግን የበለጠ ተማሪዎቹም ወላጅም ኃላፊነት እንዲሰማቸው በተጓዳኝ ደግሞ ለበጎ ዓላማ እንዲውል በማሰብ ተማሪዎቹ ሁለት ሁለት መቶ ብር በ4 ወር ውስጥ ያ ማለት በወር 50 ብር ማለት ነው። እሱን እንዲያዋጡ ወይም እንዲከፍሉ ክፍያ አዘናል ወይም ደግሞ ሀሳብ አቅርበናል። እነሱም እየከፈሉ ነው። የዚህ ክፍያ ሙሉ ገቢው ለእኔ ለመምህሩ የሚሆን ሳይሆን በትምህርት ቤታችን ውስጥ የእንረዳዳ ክበብ ወይም ደግሞ የ charity ክበብ አለ። ይህ ክበብ ችግርተኛ ለሆኑ ተማሪዎች፣ ችግርተኛ ለሆኑ ቤተሰቦች የሚደግፍ፣ የሚረዳ ክበብ ነው። በጣም ብዙ ስራዎች ይሰራል። በዚህ አጋጣሚ መምህር ሻውል ትልቅ ስራ እየሰራ ነው። ህጻናቶችን፣ ተማሪዎችን የዩኒፎርም፣ የአመታዊ ክፍያ፣ ወጣ ሲልም ደግሞ አቅመ ደካማ የሆኑ አረጋውያንና ነዳያንን እየደገፈ ነው። ይህን ድጋፍ እኔ እንደ አንድ መምህር ማድረግ ያለብኝ ነገር ይሄ ነው ብዬ ወደ 56 ተማሪዎች አጠቃላይ ወደ 10 ሺህ ብር ይሆናል ሙሉ ገንዘቡ ሲሰበሰብ፣ ይህን ገንዘብ ለዚህ ዓላማ እንዲውል አድርጌያለሁ ማለት ነው። ስለዚህ ከቴክኖሎጂ ስልጠናው ልጆቹ እውቀት እንዲኖራቸው ከማድረግ በተጓዳኝ የማህበረሰብ ተኮር ስራዎችንም ከመስራት አንጻር ይህን እያረኩ ነው። ይህን ሳረግ ተማሪዎችም ደግሞ በውስጣቸው የሚጭርባቸው ነገር አለ። ስልጠናውን መውሰድ አንድ ነገር ነው። ሁለት ደግሞ ለሌላ ሰው መድረስ መቻል፣ መደገፍን ይማሩበታል ብዬ አስባለሁ።